ይኸውላችሁ እንግዲህ bye እያለች ነው። Bye በቃ ሽኝት ፕሮግራም ላይ ነን ማለት ነው። ምንም ማድረግ እስኪ አምሮብሻል ዛሬ እስኪ wow! ይኸው በቃ እንግዲህ ልትሄድ ነው ማለት ነው። ጨክና ልትሄድ ነው። ጆዋን, say bye, say bye. ጆዋን
ما مسوين bye جوان.
ኑ ተሰናበቷት። ጆዋን ما تشوفين خلاص يلا شوف تعالي سلمي يلا سلمي.
سلام.
Hi حبيبتي bye። እኛ ደግሞ እኛ ስራ አልጨረስንም ማለት ነው። እሷን ግን በቃ ግድ መሸኘት ስላለብን ነው። I love you, okay?
I love you ثلاثة.
I love you too. እና በቃ ያው ልትሄድ ነው። ውጭ ነው እንሂዳ በቃ እንሸኛት ነው። እንሸኛት። ጆዋን bye። መዲናዬ bye። መልካም መንገድ ይሁንልሽ። የሁላችሁ ሸኝተናት ተመለስን፣ ግን ጨለማ ውስጥ ነው ያለው።
እኔ በጣም ጠቆርኩ አሁን በሀሳብ ራሱ።
እንግዲህ ሄዳለች። መልካም መንገድ ብለናታል ማለት ነው። እኔና አንቺ ቀርተናል ማለት ነው።
እና ዱአ አድርጉልን እሺ። ዛሬ አመት ደግሞ ትኬት ቆርጠን እኔ እንዲሄድ ማለት ነው በዚህ መኪና።
እኛ እንድንሄድ። Bye። ሰላም ሰላም፣ ውድና የተከበራችሁ የብሩክ ናፋቂ ቤተሰቦች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን፣ ሰላም ሁሉ መልካም ነው። ዛሬ ፏ ብትን ብትንትን ብዬ በ baby style መጥቻለሁ ማለት ነው። ሕፃን በሚለው ማለት ነው። እና ፏ ብትን ብለናል ዛሬ ማለት ነው ከጓደኞቼ ጋር እናላችሁ። የመጣሁበት ምክንያት ደግሞ ምንድን ነው? በተንተን አድርጌ ስነግራችሁ ማለት ነው። አንዷ ጓደኛችን
ልታገባ ነው።
ልታገባ አይደለም፣ ልትለየን ነው። ልት ሲባል እኮ ብዙ ነገር አለ። ገብቶሻል? Oh, and so cute እናላችሁ። በዛ ምክንያት ማለት ነው የሽኝት ፕሮግራም እያደረግንላት ነው ያለ ነው ማለት ነው። እየከፋን ማለት ነው።
አታልቅሽ። ወይኔ ሶፍት አምጪ በእናትሽ።
ክሊኒክስ እና ልትለየን ነው እና የሽኝት ፕሮግራም እያደረግን ነው።
እንኳን ባልመጣልሽ ብሎ እያደገሱ ነው።
ኧረ በሕግ አምላክ፣ ኧረ እባክሽ ተይ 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 ተይ። እቺ ምን እናላችሁ በቃ ቪዲዮ መስራት አልቻልኩም ማለት ነው። እኚህ ልጆች ምን እንዳሰቡ አላውቅም። ኮፒ ሊያደርጉብኝ ነው። እና ውዶችዬ የሽኝት ፕሮግራም ላይ ነው ያለ ነው ማለት ነው። አንዷ ጓደኛችን እንግዲህ መላመድ ከባድ ነው ማለት ነው። ተላምደን ነበረ፣ ግን የህይወት አጋጣሚ እንዲህ ያገናኛል፣ መልሶ ደግሞ ያለያያል ማለት ነው። እና ይሄ እንግዲህ ያለ ነው ማለት ነው።
ዝጊ ከበቱን።
እና ቪዲዮ ቆይ ቪዲዮ እንስራ። ፊት ኮፒ ሆነብኝ copyright። ዝጊ ዝጊ፣ አውሪ የሚሰማሽም ማለት ነው። ስለተለያየን እንደዚህ ተላምደን ምናምን የሚባል ነገር አለ።
ትጠላኛለች።
አዎ እንጂ ዝም ብሎ ቆይ፣ ከዛ በኋላ እኳ ብትንት ያለሽ ማለት ነው። ወይ oh my gosh እየቀረጸ ነው። ክፉ ነገር አውርቻለሁ። ክፉ ነገር አውርቻለሁ።
ስለእሷ ያለሽን ነገር ግለጪ ነው።
አለዋ እና ውዶች የውላችሁ እንደዚህ ፏ ብትን ብለን እንግዲህ እያሳለፍን ያለነው። የተረገመች ልጅ ስንት ነገር እንደው አበላሸችብን ገና ከመምጣቱ ሳህኑን አበላሸሽ። እስቲ እንዲያው ምን ልበላት እና ያው እንደምታዩት ማለት ነው። በአቅሜ ወይ ጉዴ! ምን ነው ኩርሲው ይንኳኳል እኮ አንቺ የሆነ ሌላ ነገር እንዳለ ነገር ማለት ነው። እና ያውላችሁ በመዳም ቤት እንግዲህ ፏ ብትን ድምቅ አድርገን ምናምን ማክ መሸኘት አልቻልንም ማለት ነው። ምክንያቱም አዎ።
ሀገሯ ልገባ ነው።
እና አዎ በጣም አንዷ እያለቀሰች ነው ማለት ነው።
ግን በጣም ተሰምቶኛል።
የሰው ልጅ ተላምዶ እንዲህ ሲለያይ በቃ በጣም ከባድ ነው ማለት ነው። ግን ህይወት እንዲህ ናት ማለት ነው። ይገናኛል የሰው ልጅ ከዛ ደግሞ መልሶ ይለያያል። ተይ ተይ አታልቅሽ፣ በቃ አታልቅሽ።
መለያየታችን ባይኖር ነበረ።
በቃ አታልቅሽ፣ ማልቀስ የለብሽም አንቺ ልጅ። ክሊኒክስ አንቺ ليش يعني እንዴት ትገናኛላችሁ ከሆነ ሰዓት ላይ? ተይ ሳምሽ። አሁን ልጅቷ በጣም እንትን ብሏታል፣ ከፍቷታል ውስጧ ማለት ነው። ልታለቅስ እየፈለገች ነው ማለት ነው። እና ማለት ነው በቃ ይሄ
ከኛ አትርቂም።
እና እንደዛ ነው እላችኋለሁ ውዶችዬ። ይኸው እስቲ አንቺ ምን ተሰማሽ ማለት ነው? ማለት
እኔ ነው እኔ ስራ ቦታ ስመጣ ማለት ነው መጥቼ ሳጣት በጣም ይሰማኛል።
ተላምድ ተላምደሽ ስትለያይ
አዎ ልጆቹን አድርሼ ስመጣ በጣም ይሰማኛል። ሀቂቀተን
ምን መሄዷ እኮ አሪፍ ነው። አንቺ ስትጣሉ አልነበረ እንዴ? ስትጣሉ ነበር። ገላገለኝ አትይም? ገላገለኝ አቃጠለች አትይም?
የፍቅር መጣላት ነው የሚባለው።
በጣም እኮ ነው የምወዳት። በጣም ማለት ነው ጓደኛዬ ናት።
ሆድሽ እኮ ማለት አንቺ
ብዙ ነገር ያኔ ብዙ አመታት የተዋወቅ ነው ይመስለኝ ነበር።
አዎ፣ ግን እውነት ለመናገር አረ ያን ነገር ዝጊው፣ አንቺ ዝጊው፣ ውስጥ ዝጊው፣ ዝጊው።
ማለት ነው።
ይሄ አረካት ነው ዝጊው ማለት ነው። ተነስተሽ አንዴ ዝጊው። አሁን iPad አለኝ እንትን ላፕቶፕ አለኝ ለማለት ነው።
ወደዛ
ታየው በቃ በቃ ቁጭ በይ አንቺ ልጅ እንደው ምን ይሻላታል? አዎ ላፕቶፕ አለሽ በቃ እናውቃለን። ማይስትዊ ማይስትዊ እንጂ ደግሞ እሱ ጋር ምክንያቱም በጣም እንትን እየተሳቀቀ ነው።
ደግሞ እኔ ስቆ እኔ
እኮ ትንሽ እኮ እንዲህ ማድረግልሽ። እሺ በቃ በቃ እንግዲህ እና ማለት ነው ውዶችዬ፣ እውነት ለመናገር በቃ በጣም ከባድ ነው ማለት ነው። እየተለያዩ እየተላመዱ ሲለያዩ ማለት ነው። ምንም በቃ ማለት
ግን አንድ ሳምንት ላልበላ ነው።
ደግሞ የሚገርመው እችኛዋ ምስኪኗ ማለት ነው እሷ ነች ቁርስ እየሰራች የምታበላት የነበረውና ልትሄድባት ነው ማለት ነው። ለቁርሱ ነው የምታስበው፣ ለቁርሱ ነው አንቺ የምታስቢው፣ እርግጠኛ አንቺ ላዝሮ ወደ አንቺ
እሷን ነው የምፈልገው።
እስቲ ፍቅር ተገላለጹ ማለት ነው።
አንድ ወር ቢሆን አንድ አመት አብረን የኖር መስሎኛል። እኔ ወላሂ ሐቂቃ ነው የምነግርሽ።
አንቺ ምን ተሰማሽ? እየነገር ፍቅሯን እኮ እየገለጸችልሽ ነው። አንቺ ግን አታሹፊ። እሷ እኮ የተሰማትን ነው ነገር አንቺ አትወጃትም ማለት በዚህ በነበራችሁ ጊዜያት ማለት በነበረን ጊዜ እኔም አለሁበት እና ምንድን ነው ማለት ምንድን ነው የተሰማሽ አሁን ስትለይ ማለት ነው። እሷ እኮ
በጣም ነው የተግባባን።
ግን ደግሞ አሁን ስትለያይ በጣም ከፍቷታል እሷ ማለት ነው።
መቼ የት ሰፈር ነው የምትሰሪ? ብቻ ወላሂ በስልክ እንኳን እንድንገናኝ ከተለያየን ግን ወላሂ እዚህ ዩቲዩብ ላይ ነው የማወራው።
አይ ትገናኛላችሁ እኮ በሆነ አጋጣሚ ገብቶሻል ወይ ስራ ቦታ የሚሆን ብቻ ካልሆነ እንኳን ወደ ኢትዮጵያ ስንገባ እንገናኛለን የሚል ተስፋ አለን። እና አንቺ ምን ተሰማሽ ንገሪያት። አንቺም እኮ አንቺስ ምን የተሰማሽ ንገሪያት። አንቺ የእውነት ነው ግን
ከምር ነው ወላሂ
በቃ እንዲህ ነው።
በጣም ነው የምወዳት።
እንዲሁ እየተጣላችሁ የሚገርማችሁ እውነት ለመናገር ጠዋት ጠዋት ማለት ነው ከእንቅልፍ ሲነሱ ምናምን ነገር አዎ፣ እችኛዋ ቶሎ አትነሳም ሳይሆን ስራ ትገባለች ህፃኖች ስላለባት ማለት ነው።
በጣም
እሷ ደግሞ ትንሽ ፋታ አላት ስራ ያን ያህል ማለት አለ ግን እና ቀድማ ትሰራለች።
ግማሽ ማግኘት ያለባት 2000 ቢሆን 1000 ነበረ ማግኘት ያለባት ደሞዙ
ከስራ አንጻር ማለት ነው።
እሷ እጥፍ ነው የምታገኘው
እና በጣም ይጣላሉ ማለት ነው። እውነት ለመናገር ይጣላሉ፣ ግን ማለት ይሰዳደባሉ፣ ግን መልሰው እና አሁን ያው ፍቅር እየተገላለጹ ነው ያሉት ማለት ነው። ለካ ያው ብንጣላም አንድ ነን የሚለው
ለምናምን ሳይሆን ወላሂ ላዝም በጣም ነው የምወድሽ። እሺ ለይት ነው
ሹክራን ይባላል። እኔ ወይኔ ጉዴ ሹክራን ምን ሰጠችሽና? እሷ እኮ በጣም ነው የምወድሽ ነው ያለችው።
ማለት ሀዲያ እኮ ነው። ምንድን ነው
ቢሆንም እኔም በጣም ነው የምወድሽ ውድ እህቴ ውድ ጓደኛዬ ብሎ እንዴ እኔ ቪዲዮ አንቺ ጋር አይደለም እሷ ጋር ነው ቪዲዮ። ቪዲዮ ይኸው እኔ ቪዲዮ እሷ ጋር ነው ያለው። ቁም ነገር ወላ
እናንተ ሁለታችሁንም በጣም ነው የምወዳቸው።
እንዴ ተናገሪ አትፍሪ።
ሙሽራውን ዛሬ
አንዴ የተረገመች ሴትዮ ደወለችብን። እኔ ምንም አላቋርጥልሽም። እኚህ ልጆች እርስ በርስ ሲበራ አይቻለሁ እኮ ያንቺ ስልክ ማለት ነው።
መታ ልብሱን ሳታውቅ
እና ውዶችዬ በጣም ከባድ ነው ተላምዶ መለያየት። እና አይዟችሁ ውዶችዬ፣ የሆነ ሰዓት የሆነ ጊዜ ትገናኛላችሁ፣ እንገናኛለን። እኔ የት ሄጄ ነው ቆይ እንደዚህ ማወራው ብቻችሁን? እናንተን እኮ ጣልኳቸው፣ ግን ያው እናንተ የበለጠ እንትን ስለምትሉ እንጂ እኔም እኮ ያው እኔ ከፍቶኛል።
ዛሬ ደግሞ ዝም አለች።
ከፍቶኛል። እኔ እሷ አሁን እኮ የውላችሁ ልትሄድ ስትል አሁን ልትሄድ ስትል ጸባይኛ ሆነች እንጂ ማለት ነው።
በጣም ተሰምቶኛል።
በጣም በቃ እንትን ይሰዳደቡ ነበር። እስቲ በመሰዳደብ ራሱ እኮ ፍቅር ይገለጻል። ገብቷችኋል? እና ወዶች በቃ እንግዲህ በዚህ
ስድብ እኮ ዝም ብሎ ስድብ ሲባል ደግሞ መጣላት አይደለም።
አዎ በቃ የማናደድ፣ አንዱ አንዱን የማናደድ፣ አንዱ እችኛዋ በጣም ትናደዳለች ቶሎ ማለት ነው።
ያኔ ትንሽ
እቺ ደግሞ ታናዳታለች እና በጣም ተላምዶ መለያየት ይከብዳል። እንግዲህ ምንም ማድረግ አትችሉም፣ ምንም ማድረግ አንችልም ማለት ነው። እንዲህ ናት ህይወት ማለት ነው። እና ምን እንበል፣ ፈጣሪ እንግዲህ በሰላም
በዚህ ሰዓት ሲጀመር ሰው ሲሞት ሰው ቪዲዮ ላይ ሰው ሲሞት እንኳን ከማንሳቱ ቪዲዮ መስራት ነው። አሁን ልጅ
አንቺ እኔ እኮ የተሰማኝን ነው እንጂ አሁን እቺ ልጅ አልሞት ሽኝት እኮ ነው እያደረግን
ማለት ነው። ሀቂቃ ለመናገር ሰው ሲሞት የሆነ ነገር መኪና አደጋም ደርሶ
እውነት ነው። አዎ እሱ እውነት ነው። ቢደርስም ያን ሰው ከመርዳት ይልቅ ቪዲዮ ለመቅረጽ ካሜራ አዘጋጅተን ነው ምን የምንለው። ይሄ ትክክለኛው ነው። ግን ደግሞ እኛ እንግዲህ የደስታ ነው
አሁን ልጅቷ ስትለየን ነው ማልቀስ ነበረብን። ግን እኛ
አይ ማልቀስ የለብንም፣ ግን መልካም ምኞታችንን ነው መግለጽ ያለብን። አንቺ እኔ
መቼም አረባ ሀገር ታውቂያለሽ።
እቺ ልጅ እኮ የእውነቷን እያለቀሰች ነው። ግን እናንተ አይ አትለቃቀሱ፣ በቃ ተነሱና ተቃቀፉ።
ደረቅ አይደለች ድንጋይ
እንዴ ታዲያ
እኔ ሰው ሲሞትም ማልቀስ አለብኝ።
አንቺ ጨካኝ ማለት ነው። እሷ እንዲህ ስቅስቅ ብላ እያለቀሰች እንደዚህ ማለት ነው። እና አሁን በቃ ያለው አማራጭ እንግዲህ ለእሷ መልካም ምኞትን ተመኝተን ማለት ነው የተዘጋጀውን ነገር አብረን መቋደስ ነው የሚባለው። እና አሲሩንም ቅዱልን፣ ድፎም ተደፍቷል እዚህ ጋር ማለት ነው። እዚህ ጋር fruit ኦች አሉ፣ ኬኮች አሉ። ኬኮች እንበል እንግዲህ በየሳህኑ ስላለ ማለት ስፓጌቲ ሰርተናል። እንግዲህ ያው ስፓጌቲ ያማረ ስፓጌቲ የሽኝት ፕሮግራም ነው። እንግዲህ ያው ይበላል ይጠጣል። እንኳን ሽኝት ያው ሰውን ቢሞት መቼም ተፈጥሮ ነውና ያው ተፈጥሮ ነው የሚባለው እና ይበላል ይጠጣል ማለት ነው ውዶችዬ።
አሁን ሴትዮ ደውላለች
እና እንብላ እንጠጣ አሁን እላችኋለሁ ውዶቼ። ያው ጀመሩት ጀመሩት እንግዲህ ጥላቸው ጀመሩት።
ደግሞ
በቃ እንብላ የላ
እኔንም ትጠራኛለች።
ቁጭ በይ በቃ አንቺ ማለት ነው።
እንትና ስራ ስላለ
አይዟችሁ እንግዲህ።
ማን ምን አለ ቴሌግራም ሀቢብ
አሁን ምግቡን ብይ ማለት ነው። ጅንጀና ተይና ማለት ነው። ሰምተሻል። እና ውዶች ይኸውላችሁ እንግዲህ እየተበላ ነው አሁን እየተጠጣ ነው። እየበላን እየጠጣን ነው እንግዲህ ለእሷ መልካም
እኔ ርቦኛል።
ቢቢ አይ ችግር የለም ቢ አንቺ መንገደኛ ነሽ፣ በዛ ላይ እኮ ማለት ነው መንገደኛ ነሽ፣ በዛ መንገደኛ ነሽ እና በዛ ላይ መንገደኛ ነሽ ማለት ነው። እና እናንተ መልካም ምኞታችሁን ተመኙላት፣ በሰላም መልካም ነገር ሁሉ ይግጠምሽ በሏት ማለት አዎ መልካም ነገር ሁሉ ይግጠምሽ በሏት ማለት ነው።
ነገ ነው የምታገባ።
ያው ብንለይም ደግሞ እንግዲህ ግድ ነው ማለት ነው። እና እንዲህ እየበላን እየጠጣን ነው። አሁን እንግዲህ ርቦኛል እያለች ነው መንገደኛዋ ማለት ነው። እና የግድ እንግዲህ መበላት አለበት ማለት ነው።
እኔ የምለው በፀሐይ ተቃጥዬ በብርድ መቃጠል አለብኝ። ፍረዱ። ደወለችልኝ በዚህ ሰዓት።
ማ ሴትዮሽ አሁን እኮ የደስታ ማለት የደስታ ፕሮግራም ላይ ነን።
ችግሩ ምንድን እንደሆነ ታውቂያለሽ? አሁን የት እንደምትሄጂ ነው የምትደውለው።
እና እንግዲህ የሁላችሁ ለጓደኛ ሽኝትን የምር ብሎብኛል። በጣም ቆንጆ ሆኛለሁ ማለት ነው። እኔ በነገራችን ላይ በፊትም ቆንጆ ነኝ ማለት ነው።
ሰው ቢያደንቅሽ ምን አለበት?
ከሰው 3 ቀኔ ነው ምግብ መብላት ካቆምኩ ስለምትሄድብኝ 3 ቀን ሞልቶኛል።
እኔ እሷ ለዚህ ነው የከሳችው። ልትሄድ ስትል ልጅቷ ማለት ነው ምግብ መብላት አቁማ ነው። ለዛ ነው ግን 3 ቀን ሆነ ማለት ነው። በዚህ ጋር በማጅራቴን በመጥረብ
ሴትዮዋን እያሰበች እኮ ነው። ለምን
በመጥረቢያ ብሎኝ ያለ ሰውዬ።
ሴትዮዋን እያሰብኳት።
አታስቢ።
ነገ ታባረኛለች ብላ ነው።
ለምን ታባረኛለች? ግን ለምን አሰማኝ?
ይኸውልሽ ፏ ብትን በይ አንቺ ማለት ነው። አሁን ፕሮግራም ላይ ስለሆነ ማለት ነው።
11 ሰዓት ስራ አልገባም እንደ ሁለተኛ
እና በጣም ምር ብሎብኛል በጓደኛዬ የሽኝት ፕሮግራም ማለት ነው።
እኔ ደብሮኛል። ለመዳሜ ደውሉላት።
አጋጣሚውን ተጠቀሚ ማለት ነው። እና በቃ እንግዲህ እንደምታዩን ማለት ነው ፏ ብትን ፏ ብትን ብለናል።
ያላ።
እና አሁን ብንበላ ምን ይመስላችኋል? እንብላ።
ዝጊያ።
Sagaleen kan kee dhagahama callisee iyyina.
ዘጋው እኮ።
Sagaleen kan kee dhagahama bara jararratti.
ማይደክመኝ መሰላት ለምግብ ስትጠራ አሉ።
ምን ተፈጠረ መሰላችሁ ማለት ነው። በዚህ አጋጣሚ የምነግራችሁ
ቀጥ ብላ መጣች እኮ የራሳቸው።
መዳማችን መዳማችን ደወለች ማለት ነው።
ምን ነው እኛ አንሰጣትም ብሎ
እኔም አላነሳውም ማለት ነው። እሷም አላነሳችም፣ ዝም አልን ማለት ነው። እና የቤቷ ልጅ በራ አንኳኩታ መጣችና ማለት ነው። እኛ ለስራ መስሎን ነበር ያላነሳ ነው። ለካ እሷ ምግብ ይዘውልን መጡ።
ምግብ የመሰለ ምግብ ነው ያመጣች።
ምግቡ ምንድን ነው?
አታሳይ አታሳይ፣ ምግቡን አታሳይ።
እኛ ይቅር እሺ፣ በቃ።
ከውጭ ነው የተጠለበ።
አዎ፣ ምግብ ለምግብ ነው።
እኔ አዋርዳችኋለሁ። ከውጭ ሳይሆን እኛ የሰራነው ምግብ እኛ ማናዝም መስሏቸው ነው ያመጡት።
አይ እነሱ እኮ ካሌላቸው ብለው ነው። ግን እኛ እኮ በጣም አስቡን እንግዲህ ሲደውሉ
እኛ ለራሳችን ራሱ እናስባለን።
ብለን ተውን። አሁን ይሄ ሁሉ የአንቺ እንደዚህ ወሬው ራሱ ይናፍቀናል። አሁን ስትሄጂ እኮ በቃ አይ እንደው
አስለም አስለም ሴትዮ ሁሉ እኔ እንዲበላ ነው ወይስ የደወልኩልሽ ለምግብ ነው ብላ?
ለአንቺ ብቻ እኮ አይደለም ለእኛም ነው። አንቺ ምን አስበሽ ነው? አንቺ ብቻ ነሽ እንዴ?
ምን አስበሽ ነው አንቺ? ይሄ
ስደት ሞቴ።
እና እየበላን ነው። ኑ እንብላ።
Nyaadhu malee.
ዳቦ
Nyaadhu malee as kottu malee bee.
ጆኑሌም
ትጠላላችሁ ማለት ነው። ሙያ እኮ አንደኛ ነች። አሁን እስቲ ማነው ደፍቶ የሚያበላን? እሺ እቺ ልጅ ሄደችና አንድ እኮ ሀሳብ የሆነብን ይሄ ነው አይደል እንዴ? ማቼ እቺ ዘልዛላ
እኔ ማቺ መብላት
እቺ መብላት እንጂ ምን መስራት ምን ታውቃለች ማለት ነው። ይኸውላችሁ ኬክ የመሰለ ድፎ ዳቦ ደፍታለን። የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? ይሄ ለመጀመሪያ ጊዜ አዲስ ክስተት በሉት እንግዲህ የሚሄድ ሰው ማለት ነው ሳይሆን no no፣ እዚህ ላይ አታርጊው፣ እዛው ላይ አርጊው እና የሚሄድ ሰው አልነበረም። እሷ ግን ድፎ ድፊ ብለናት ማለት ነው። ለመሸኘት እኮ ነው ቁም ነገር ድፎ ድፊ ብለናት ማለት ነው።
አጤኔ ቪዲዮ ማለት
እሷ በደፋቸው እንግዲህ ሽኝት አደረግንላት ማለት ነው። ለነገሩ እኔም እኮ ስፓጌቲ ምናምን ሰርቻለሁ። ምንድነው ምን አስባችሁ ነው እናንተ?
እሱ እኮ ለአረብ
አንቺ ግን
እንዴ አይደለም። አንቺ ልጅ ታይ ታይ አታዋርጂኝ። እኔ እንዴ
እሱን ሴትዮ ልክ ከውጭ ጠልባልን አይደል እንደ ሌላ ምግብ ራሱ ግን እኮ እሱ ምግብ የቻይና ምግብ ስለሆነ ነው።
እና ከውጭ ራሱ ለሽኝት ተብሎ
ነጭ ውሸት ነው ይሄ። ቀይ
አይ ግን ድፎ ድፊ ብለናት ለራሷ መሸኛ ያደረግ ነው ማለት ነው። ይሄ እንግዲህ ሰው የሚሄድ ሰው ሲሸኝ ራስሽ ነው ሰራርተሽ አዘገጃጅተሽ ምናምን ነገር የኛ ደግሞ ለየት ያለ ነው እና ውዶች ይሄን እንብላ። ያውላችሁ ድፎን እስቲ እንደዚህ አድርጊው፣ እንደዚህ አድርጊው፣ እንደዚህ ይሁት እስቲ ማሻአላ በሉ። ያውላችሁ ድፎ በቃ ስፖንጅ በሉት ስፖንጅ እና የኔ ባለሙያ እንግዲህ ልትለየን ላ ስፖንጅ ነው።
Diamond በሉ። Diamond በሉ። ያላ ብር ነው አላለ
እና ማን አውራኝ አላትው
አልኩ እኮ ብሎ ከየት አለ አቤት ብሎ
ቀዩን ተጫናት አንቺ።